የእርሶ ዕዳ ነች። ከቀናቶች በፊት የፌዴራል መንግስቱ ትግራይን ሙሉ በሙሉ ለቆ የመውጣቱ ዜና ሲሰሙ እጅግ ከደነገጡ ኢትዮጵያውያን አንዱ መሆኔን ልሸሽጎ አልችልም። ነገር ግን ከተገረሙት ወገን አይደለሁም። አዎ አልገረመኝም። ምክንያቱም ህወሓት የሰሜን እዝን በማጥቃት ሀገሪቱን ወደ ጦርነት ከዶለበት ጊዜ አንስቶ የእርሶ የህግ ማስከበር ዘመቻ አዋጅ ጭምር ኢትዮጵያን ሁለተኛ ሀገር የማዋለድ ጥንስስ የመጀመሩ ምልክት አድርጌ ስለወሰድኩት የነገሩ አቅጣጫ ገና በጊዜ ወዴት ሊደርስ እንደሚችል በቀላሉ እንድገምት አድርጎኛል። ደጋግሜም ባገኘሁት መድረክ ሁሉ ድምፄን ሳሰማም የጦርነትና የምዕራቡ ዓለም ያደረገብን ከበባም ከሀገር ውስጥ ሀገር የማዋለድን ሂደት ያፋጠነው ይሆናል እንጂ ለኢትዮጵያ አይበጅም የሚል ነበር። ከቀናቶች በፊት ድንገት ብድግ ብለው ትግራይን እንደ ዱቄት አቡንኛቸዋለሁ፣ ከዚያም ከረም ብለው መልሰው ዱቄቱን ሽብርተኛ ብለው ለፈረጇቸው የወያኔ ወንጀለኞች ሀገር አስረክበው የወጡበት መንገድ በብዙ መልኩም በታሪክ ተወቃሽና በሕግም ተጠያቂ እንደሚያደርጎት ላፍታም ያሰቡበት አይመስለኝም፣ ወይም ጥሩ አማካሪ አላገኙም። ከውሳኔ አሰጣጦና ለሕዝብ ከገለጿቸው ምክንያቶች ጋር በተያያዘ ያሉኝንና መሰረታዊ ያልኳቸውን ጥያቄዎች በማንሳት ልጀምርና ወደ ዋና ቁም ነገሬ እገባለሁ። በመጀመሪያ እንዲህ ያለ የሀገርን አንድነት ጥያቄ ውስጥ የሚከት ከባድ ውሳኔ ለመወሰን ማን ስልጣን ሰጦት? በዚህ ጉዳይ ፓርላማውን ማሳወቅና መምከር አልነበረቦትም ወይ? ጦርነትም ሲታወጅ ከጦርነትም ሲወጣም እና እንዲህ ያለ እርምጃ ሲወሰድ ፈቃጁ ማን ነው? እሺ ከስልጣኖስ በላይ ሄደው እንዲወስኑ የሚያስገድድ ሁኔታ ተፈጠረ እንበልና ጉዳዩን ለኢትዮጵያ ሕዝብ አስቀድመው ወይም እርምጃው በተወሰደ በሰዓታት ጊዜ ውስጥ ወግና ተጠያቂነት ባለው መልኩ ጋዜጣዊ መግለጫ በመስጠት ማሳወቅ አልነበረቦትም ወይ? ይህን ማድረግ ለሕዝብና ለሀገር ያሉትን ክብር ማሳያም ጥሩ እድል አይደለም ወይ? አለማድረጉስ ከንቀት አይቆጠርም ወይ? ሕዝብ ለሁለት ቀናት በእርሶ የድንገተኛ ውሳኔ እንቅልፍ አጥቶ ሲደናገር፣ ሲጨነቅና ለተሳሳቱ ተንታኞች የዩቲዩብ ገቢ ሲሳይ ሲሆን እርሶ እንደተለመደው ወሳኝ በሆነ ሀገራዊ ጉዳይ መግለጫ ለመስጠት ድግስ ወይም የምርቃት ዝግጅት መጠበቁ አግባብ ነው ወይ? ለሚያስተዳድሩት ሕዝብና ሀገር ክብር ካሎት ለምን ይሆን እጅግ አፋጣኝ የመንግስት ማብራሪያም በሚፈልጉ ሀገራዊ ጉዳዮች ሁሉ ራስዎን ደብቀው እየቆዩም በሌላ የአደባባይ ክስተት እያስታከኩ ማብራሪያ የሚሰጡት? ይሄ አንድ ስልጡን የሆነና በዘመናዊ የመንግስት አስተዳደር ላይ ካለ መሪ የሚጠበቅ ነው ወይ? ዘግይተውም ቢሆን ትግራይን ለመልቀቅ እንደ ምክንያት የገለጿቸውን ነገሮች በተመለከተም በተወሰኑት ላይ ያለኝን ጥያቄም ላንሳም። አንዱና ደጋግሞ የሰጡት ምክንያት ሰራዊቱ ከህወሓት ታጣቂዎች ይልቅ በህዝቡ በራሱ ጥቃት ደርሶበታል የሚል ነው። ህወሓት በተለምዶ ህዝብን እንደ ከለላ እየተጠቀመች ወንጀሎችን እንደምትፈጽም እንኳን እርሶም በእነሱ ጉያ ስር ያደጉትና አብሯቸው ከጦርነት እስከ ሲቪል አስተዳደር የሰሩ ሰው ይቅርና እኔ በርቀት የማውቃቸው ሰው ሳይቀር በደንብ የምናውቀው ወያኔ ጥርስ የነቀለችበት ተንኮል ነው። ታዲያ በህዝቡ መካከል ሰርጋ ገብታ ጥቃቱ የምትፈጽመው ራሷ ወያኔ መሆኗን ስተውት ነው ወይ? ከላይ በተጠቀሱት ምክንያት የትግራይ ህዝብ ለጦራችን ደጀን መሆን ስላልፈለገ ደጀን ወደሚሆነን ህዝብ ሸሽተናል የሚል ምክንያት ገልጸዋል። ራሱን መከላከል ያልቻለም ለዘመናት በህወሓት ምርኮ ተይዞ የኖረ በየቤቱ አንዳንድ የህወሓት ሰላይ ባለበት እርሶ የሰየሙት ጊዜያዊ አስተዳደር ሹሞች እንኳን በየሜዳው በህወሓት ሰርጎ ገቦች ሲገደሉ ያየም፣ ልጁ፣ ሚስቱ፣ ህፃናትና አሮጊቶች በሻዕቢያ ወታደሮች ሲደፈሩ ያየም፣ በጦርነቱ ቅስሙ የተሰበረ፣ ቤት ንብረቱ የወደመና የተዘረፈ፣ በረሃብ አለንጋ የተጠበሰ ህዝብ በምን አቅሙ ነው ለእርሶ ደጀን ሊሆኖት የሚችለው? ከእርሶ ጋር የወገኑ ሰዎች በየቀኑ ደጃፉ ላይ ሲደፉ የሚያይ ሰው እንዴት ደፍሮም ከእርሶ ጋር አብሮ ሊቆም ይችላል? ከላይ ያሉትን ሁለት ምክንያቶች አያይዘው ለትግራይ ህዝብ የጥሞና ጊዜ ልስጠው ብዬ ነው ጦሩን ያስወጣሁት ብለዋል። ይህ አባባሉ ለኔ ገባኝ ሁለት ነገር ነው። አንደኛ፣ በህዝቡ መካከል ሰርገው ገብተው ጦሩን የሚያጠቁ ሰዎችን የህዝቡ አካል አድርጎ በማየት የትግራይ ህዝብ ከእኔ ይልቅ ወያኔን መርጧል የሚል መደምደሚያ ላይ መድረሶትንና ከዚህም በመነሳት የትግራይ ህዝብ ህወሓትን ከመረጠም እስኪ ማን እንደሚያዋጣው ከሚገጥመው መከራና ስቃይ አይቶ ይወስን የሚል ነው።
ይህ አገላለጾት በነገራችን ላይ የኮሎኔል መንግስቱ ንግግር ወርቅ ሲያነጥፉለት ፋንድያ ከምትለዋ ጋር ትመሳሰልብኛለች። ጦርነቱ ከተጀመረበት ጊዜ ጀምሮ ትግራይ ውስጥ ያለው ሁኔታን በቅጡ ለገመገመ ሰው ህዝቡ የመከላከያ ደጀን ይሆናል ብሎ መገመት ይቻላል ወይ? ደጀንስ ባይሆን ይገርማል ወይ? ህዝቡ ደጀን አልሆነም ተብሎ የሚወሰደው እርምጃም ክልልን ሽብርተኛ ለተባለ ቡድን ለቆ መውጣት ላይ ያደርሳል ወይ? በክልሉ ውስጥ ነዋሪ የሆኑና ለጦሩ የወገኑ ከጊዜያዊ አስተዳደር ጋር ተባብረው ሲሰሩ የቆዩ ሰዎች እጣ ፋንታስ ታስቦበታል ወይ? ህዝብን በመከራ መፈታተንስ አግባብ ነው ወይ? አንድ መንግስት በጦርነት እየታመሰ ባለ ክልል ውስጥ ህዝብ ደጀን አልሆነኝም በሚል ድፍን ምክንያት ክልሉንና ህዝቡን ሽብርተኛ ብሎ ለፈረጀው አካል አሳልፎ ይሰጣል ወይ? ይህ ውሳኔ ህወሓትና የዓለም አቀፍ ኃይሎች ክልሉን ከኢትዮጵያ ለመገንጠል ለሚያደርጉት የተቀናጀ እንቅስቃሴ መንገዱን ማመቻቸት አይደለም ወይ? የትግራይ ህዝብ ደጀን ስላልሆነን ደጀን ወደሚሆነን ህዝብ ሸሽተናል የሚለው ጥቅል ፍረጃስ በእርሶ ደረጃ ካለና ትልቅ ሀገራዊ ኃላፊነት ከተሸከመ መሪም የሚጠበቅ ነው ወይ? ይህ አገላለጽ ለዘመናት ተቻችሎ ተሳስቦና ተዋህዶ ይኖር በነበረው በትግራይና በአማራ፣ በትግራይና በአፋር ህዝቦች መካከል ሌላ የዕድሜ ልክ ቁርሾና ጠባሳ አይፈጥርም ወይ? የትግራይ ህዝብ ደጀን ያልሆኖት ለምን እንደሆነ አውቆም ችግሩን መቅረፍ ይሻላል ወይንስ ደጀን ስላልሆንከኝ ብሎ ለወያኔ ሽብርተኛ ቡድኖች ህዝቡን አሳልፎ መስጠት? ያ ህዝብ ለምን ይሆን ደጀን ያልሆኑት? ለምን ይሆን ከመንግስት ጦር ይልቅ ለሽብርተኞች ምሽግ የሆነው? ለምን ይሆን እንዲያ ጦርነቱ ተጠናቋል ባሉበት ጊዜም መቀለ ሄደው ባደረጉት ንግግር ያሞካሹት የትግራይ ህዝብ እንዲህ በወራት ጊዜ ውስጥ ከጦሩ በተቃራኒ የቆመው? ሌላው በአደባባይ ዲስኩሮ ያነሱት ነገር የዓለም አቀፉ ማህበረሰብ ጫና ነው። አዎ፣ የዓለም አቀፍ ማህበረሰቡ ከልክ ያለፈ ጫና ፈጥሮቦታል። ይሁንና የዓለም አቀፉ ማህበረሰብ ደጋግሞ ያነሳው ጥያቄ የኤርትራና የአማራ ልዩ ኃይል ከክልሉ ይውጣ የሚል ነው እንጂ የሀገሪቱ የመከላከያ ኃይል ይውጣ የሚል አይደለም። ስለዚህ ጦሩን ከሁሉም ክልሎች በተውጣጣ ልዩ ኃይሎች እንዲደገፍና በህዝብ መካከል ተሸሽገው ከሚያጠቁት የወያኔ ሰርጎ ገቦች መታደግ ይሻላል ወይስ የልጅ ኩርፊያ በሚመስል መልኩም ከዚህ ሁሉ መስዋዕትነት በኋላ ጦሩ እንደገና ሙሉ በሙሉ ክልሉን ጥሎ እንዲወጣ ማድረግ? ይሄ ሁኔታ ወያኔ እንደገና እንድታንሰራራና አንዳንዶች በማህበራዊ ድረገጽ እርሶ አየር ላይ የበተኑት ዱቄት አንባሻ ሆኖ መጣ እያሉ እንደሚያሽሟጥጡት ህወሓት እንዲፈረጠም አያደርገውም ወይ? ይሄ ደግሞ እያደር ሽብርተኛ የተባለው አካል ትግራይን አንድም በድርድር አሊያም በፍልሚያ ገንጥሎ ሀገር ለማድረግ ለሚያደርገው የሞት ሽረት ትንቅንቅ የእርሶ ውሳኔ ለወያኔ የተበረከተ ትልቅ ገጸ በረከት አይደለም ወይ? ነገ ደግሞ ሐሳቦትን ቀይረው ትግራይን መቆጣጠር ቢፈልጉ ደም ተገብሮበት ለተያዘ መሬት እንደገና ሌላ አዲስ ጦርነት የግድ አይልም ወይ? ይህች ሀገር እንዲህ ያሉ እና የልጅ ጨዋታ የመሰሉ ነገር ግን ትልቅ የህይወትና የገንዘብ ዋጋ የሚያስከፍሉ ጦርነቶችን ለማካሄድ የቀራት አቅምስ አለ ወይ? ሌላው አስደማሚ ነገር የተናገሩት ብዙ አሳሳቢ የሆኑና ሊደርሱ የተቃረቡ አደጋዎች ሀገሪቷን ስለከበቧት ለዛ የሚሆን ኃይል ለማደራጀት ጦሩን ከትግራይ ማስወጣት እንደሚያስፈልግ ገልጸዋል። ይሄ ግምገማዎት ለህዝቡ በዝርዝር ቢያስረዱ ጥሩ ነበር። ለመሆኑ ትግራይ ላይ ካለው ችግር የከፋ አደጋም በአሁኑ ሰዓት አለ ወይ? ካለም ሊኖር የሚችለው ከህዳሴ ግድብ ጋር የተያያዘው ነው። እሱ ደግሞ በራሱ ትግራይ ላይ ካለው ችግር ጋር እየተያያዘ መጥቷል። ግብጽና ሱዳን ወያኔንና ሌሎች የሀገር ውስጥ ታጣቂ ኃይሎችን እየደገፉም ኢትዮጵያን የማዳከም ስራ እየሰሩ እንደሆነ በተደጋጋሚም ከመንግስቶ ጭምር ሲገለጽ ነበር። ስለዚህ ትግራይ ላይ ያለው ችግር ለሌሎቹ እርሶ በዝርዝር ላልገለጿቸው ችግሮች እንደ አንድና ዋና መንስኤ የሚቆጠር ከሆነም ችግሩን ተጋፍጦ ትግራይን ማረጋጋት ሌሎቹን አደጋዎች ለመከላከልስ ፋይዳ የለውም ወይ? መንግስት በትግራይ ውስጥ ለሚኖሩ ሌሎች የማህበረሰብ ክፍሎች በተለይም መንግስትን ተማምነው ለስራና ለትምህርት ወደ ክልሉ የሄዱ ሰዎች ክልሉን ለቀው እንዲወጡ ቅድመ ዝግጅት ሳያደርግ በዚህ መልኩ ክልሉን ለሽብርተኛው ቡድን ለቆ መውጣቱስ ለምን አልታሰበበትም? በእነዚህ ሰዎች ላይ ለሚደርሰው ማናቸውም ጉዳት ማን ነው ተጠያቂው? በእኔ እምነት እርሶ ራስዎ ይመስሉኛል። ሌላው በእርሶም ሆነ በሌሎች የመንግስት ኃላፊዎች ሲገለጽ የተሰማውና በምንም መልኩ በሀገሪቱ ሕገ መንግስትም ሆነ በዓለም አቀፍ ሕጎች ተቀባይነት የሌለው ጉዳይ ጦሩ ጥሎ ከወጣበት ጊዜ ጀምሮ በክልሉ ውስጥ ለሚደርስ የሰብአዊ መብት ጥሰትም ሆነ ሰብአዊ ቀውስ መንግስት ኃላፊነት የለበትም የሚለው ነው። ይህ የመንግስት አቋም እጅግ ስህተትና ምንም የህግ መሰረትም ሆነ የፖለቲካ አመክንዮ የሌለው መሆኑን አበክሬ ልገልጽሎ ወዳለሁ። አዎ፣ ትግራይ ውስጥ ዛሬ በንጹሃን ዜጎች ላይ ለሚደርሰው ማናቸውንም ጥቃትም ሆነ ስቃይ ወንጀሉን ፈጻሚው አሸባሪው ወያኔ ብቻ ሳይሆን ህዝቦን ከጥቃት መታደግ ያልቻሉት እርሶና አስተዳደሮ በቀጥታ ተጠያቂዎች ናችሁ። አንድ መንግስት የሚከፈለውን ዋጋ ሁሉ ከፍሎ ህዝቡንና ግዛቱን ከአሸባሪ ኃይል እጅ ነጻ ያወጣል። ነጻ ለማውጣት ቁጭ ብሎ ይደራደራል እንጂ ደጀን ስላልሆንከኝ ስራህ ያውጣ ኃላፊነትም የለብኝም ብሎ ሜዳ ላይ በትኖ ይቀመጣል ወይ? ይህ እርምጃዎትስ የዓለም አቀፉን ማህበረሰብ ጣልቃ ገብነት የበለጠ እንዲጨምር እና ምናልባትም መልኩን እንዲቀይር አያደርገውም ወይ? እርሶ እኔ መቆጣጠር አቅቶኛል ያሉትን ክልል ዓለም አቀፍ ማህበረሰቡ የሰላም አስከባሪ ጦር ላስገባ ካለም የሀገሪቱ ህልውና ይበልጥ አደጋ ላይ አይወድቅም ወይ? ነው ወይስ ለቀው መውጣቱም ለዓለም አቀፉ ማህበረሰብ ክልሉን ተረከቡኝና የምታደርጉትን አድርጉ በሚል እንደቀረበ ጥሪ እንቁጠረው? እንዲያ ከሆነ ገና በጊዜ ጦርነቱ እንደተጀመረ ጣልቃ ገብነታችሁን አቁሙ በሚል የሰጡትን እና ወቅትን ሳይጠብቅ ያሰሙትን የተቃውሞ ድምፅ አሁን በተዘዋዋሪ ግብዣ የሐሳብ መቀየር አይሆንም ወይ? ጥያቄዎቼን እዚህ ላይ ልግታና መልእክቴን ልደምድም። የፌዴራል መንግስቱ ጦር ትግራይን ለቆ እንዲወጣም ትዕዛዝ መስጠቱን ተከትሎ የደነገጠው የኢትዮጵያ ሕዝብ ቆየት ብለው በሰጡትና ለኔ መያዣ መጨበጫ ባጣሁለት የድግስ ላይ መግለጫ የተረጋጋ ይመስላል። ለኔ ግን እንደ ምክንያት አድርገው የዘረዘሯቸው ነገሮች ይበልጥ እንድሰጋና የፖለቲካ ምሪቶም የበለጠ አደጋ ውስጥ እንደወደቀ ነው የተሰማኝ። ትግራይን ብቻም ሳይሆን ኢትዮጵያን እንደ ሀገር ወደ መጥፎ አቅጣጫ ይዞ እየሄደ መሆኑን ቁልጭ አድርጎ ስላሳየኝ መጪውን ጊዜ ይበልጥ እንድፈራና እንድሰጋ አድርጎኛል። ከዚህ ውሳኔዎት ተነስቼ ኢትዮጵያ በዚህ እጅግ ፈታኝ ወቅት ብልህ፣ አርቆ ተመልካች፣ አስተዋይ፣ ቆራጥና ለሁሉም ወገኖቹም እኩል የሚቆረቆር መሪ ገና አላገኘችም ብዬ ባስብ እንደማይቀየሙኝ ተስፋ አድርጋለሁ። ለማንኛውም የትግራይ ነገር ለጊዜው ከአፍ ያመለጠ አፋፍ አይነት ነገር የሆነ ይመስላል። እርግጥ ነው ትግራይ ውስጥ ሆነው እና በወያኔ በኩል እየተተኮሰ የአንድ ወገን ውጊያ ማቆም ሊሆን የሚችል ነገር አይደለም። ወያኔ ተኩሱን ስላላቆመ ክልሉን ሽብርተኛ ላሉት ቡድን ለቆ መውጣትም መፍትሄ አይሆንም። የዓለም አቀፉን ማህበረሰብ ጫና ለመመለስ ሲባል ተኩስ አቁሙ ከተባልን ክልሉን ለቀን እንውጣ ማለት እንደኔም በቅጡ ያልታሰበበት ክፉና የተሳሳተ የፖለቲካ ውሳኔ ነው። ከዛ ይልቅ መንግስት ለዓለም አቀፉ ማህበረሰብ የተኩስ አቁም ምክሩን እንደሚቀበልና ያለውን ኃይሉን ወደ ከተሞች አሰባስቦ ሰርጎ ገቦችን ቢቆጣጠርና በተመሳሳይ ወያኔም ባለበት ጫካ ውስጥ ሆኖ ውሳኔውን እንዲቀበል ጫና ያደርግ ዘንድ ዕዳውን ወደ ዓለም አቀፉ ማህበረሰብ መልሶ መወርወር ይቻል ነበር። ያልተጠበቀው የመንግስት ክልሉን ለቆ የመውጣት ውሳኔ ግን የወያኔን የመደራደር አቅም ከተኩስ አቁም ወደ ሀገር የመፍጠር ደረጃም ከፍ እንዲል አድርጎታል። ከዱቄትም ወደ አንባሻም ከአሸባሪም ወደ ክልል አስተዳዳሪ ቀይሮታል። ጽሑፌን በክልሉ ካለው የሰብአዊ መብቶች ሁኔታ ጋር አያይዤ መደምደም ወደድኩኝ። መንግስት ክልሉን ጥዬ ስለወጣው ከዚህ በኋላ ትግራይ ውስጥ የሚፈጸሙ የመብት ረገጣዎችንም ሆኑ ሰብአዊ ቀውሶች አይመለከቱኝም፣ ከደሙ ነፃ ነኝ የሚለው አቋሙ ከተጠያቂነት የማያድነው መሆኑን አበክሬ ለመግለጽ እወዳለሁ። አዎ፣ ዛሬ ትግራይ ውስጥ ለሚፈጸመው ሰቆቃም ወያኔ ብቻም ሳይሆን የእርሶም አስተዳደር በእኩል ተጠያቂ ነው። አሁንም በድርድርም ቢሆን በክልሉ ውስጥ ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎችን የመታደግ ኃላፊነት የእርሶ አስተዳደር ላይ መውደቁን እንደ አንድ ኢትዮጵያዊና የመብት ተሟጋች ላሳስቦ እወዳለሁ። ይህንን ኃላፊነቱን እንዲወጡ ማሳሰብ ብቻም ሳይሆን እንዲሳካለውትም እመኛለሁ። ይህንን ካደረጉ የኢትዮጵያ ሕዝብም ከጎኑ እንደሚቆም ተስፋ አደርጋለሁ። ከታላቅ አክብሮት ጋር ተጻፈም በሰብአዊ መብት ተሟጋች ያሬድ ኃይለማርያም።